መፍራትና ያለ መፍራት አይደለም እኔ የምገልጸው ማለት ነው። መፍራት ያለ መፍራት አይደለም። የሰው ልጅ ድሮም ተጣልተናል፣ ተፋቅረናል፣ ብዙ ነገር አሳልፈናል ኢትዮጵያና ኤርትራ። አሁን ግን ባለው ሁኔታ ላይ ሀሳባችሁን እዚህ ጋር መታችሁ እኛ ከእንደዚህ አይነት ደም ነፃ ነው ብላችሁ ሀሳባችሁንና ሁሉ ተግባራችሁን ስላሳያችሁን ለእኛ ለኤርትራውያን በጣም ምስጋና አለኝ። እውነት ለመናገር thank you። ቹቹ ደግሞ በተለይ ማለት ነው የበለጠ ሁሉን ነገር ዘርዝረህ የኢትዮጵያ ሕዝብ እንዳይጠፋ ማህበረሰቦቹ እንዳሉ ብሔረ ብሔረሰቦቹን እያነቃህ መሆኑን በጣም አሪፍ ነው። ያ አብይ ማታለል አልለውም፣ ግን የበዛ ጎረቤትም ይሁን የኢትዮጵያን ሕዝብ አታሏል። እውነት ለመናገር ከእናንተ አልፎ እኛም ጥሩ መሪ መጥቶላችኋል ብለን ሁላችንም አጨብጭበናል። እውነት ለመናገር ግን በትክክል ይህንን አይደለም ያደረገው አብይ። ገና እንደመጣ በትግራይ ላይ የጀመረው ተመልሶ ደግሞ አሁን ደግሞ በአማራ ላይ የሚደረገውን ነገር ከዛ ደግሞ ጉራጌ ላይ እንደሚመጣ ሁሉም ማህበረሰቦቹ ላይ እንደሚደርስ የታወቀ ነው። ከዛም አልፎ ወደ እኛ ንክኪ እያደረገ ነው ማለት ነው። ይሄ በስነ ስርዓት የሚያመለክተው እኔ እውነት ለመናገር ለኦሮሞ ሕዝብ ነው መልእክት ያለኝ። የኦሮሞ ሕዝብ ከዚህ ዲክታተር ከሆነ ጋር ተጠግታችሁ ከእናንተ ጋር ተዋልዶ ካደገ አንድ ላይ ጭቃ አብኩታችሁ ከትምህርት ጀምሮ እስከ መጨረሻ የደረሰላችሁን ማህበረሰብ ክዳችሁ ከእሱ ጋር ተጠግታችሁ እኛ ኡመተ ኦሮሞ እያላችሁ እንትን የምታደርጉን ነገር ጥሩ አይደለም። እውነት ለመናገር ሁል ጊዜ መንግስት ነዋሪ አይደለም፣ ህዝብ ነው ነዋሪ። በትክክል ህዝብ ነው የሚኖረው። መንግስት ከህዝብ ጋር ኖሮ አያውቅም። ትላንትና ነበሩ፣ አልፈዋል። ስለዚህ አሁን በሚደረገው ነገር ላይ እኔ በጣም የገረመኝ አንዳንዶቹ እንዴት ነው እናትና አባቴ እየተጨፈጨፈ ልጆቻችን እያለቁ በኢትዮጵያዊነት ኩራ የሚል ደነዝ የሆነ ሰው ይህንን እዚህ ሚዲያ ላይ አምጥተው ሲያራምዱ በጣም ነው የገረመኝ። መጀመሪያ አገር ላይ ያለውን ሰው ሳታከብር፣ ህዝብ ሳታከብር ወደ ሌላ ሀገር ሄደህ እንደዚሁ ሁኑ ኢትዮጵያን ሆናችሁስ ከኤርትራ ጋር ግጠሙ የሚል አስተሳሰብ በታሪክም ሰምቼ አላቅም፣ አይቼም አላቅም። እውነቴን ነው የምላችሁ። ስለዚህ አሁንም የአማራ ህዝብም የትግራይ ህዝብም እዚህ ላይ የነቃችሁት አነቃቃ በጣም ደስ የሚል ነው። በጣም ደስ የሚል ነው። እውነት ለመናገር እኔ ልንገርህ ቹቹ፣ እኛ ባህራችንን ይኸውልህ የባለቤትነት ጉዳይ ሁሉም ሰው መቅበጽ አለበት። እውነቴን ነው የምላችሁ፣ ባለቤትነት አይባልም። ተጠቃሚ መሆን ግን ከሌላው ዓለም ለኢትዮጵያ እኛ እች ባህር ቢጠቀሙባት ደስ ይለኛል። እኔ እውነት ለመናገር ግን የሚመጡት መሪዎች ኢትዮጵያ እና ኤርትራ እንዲያድጉ የሚፈልጉ አይደለም መሪዎች የሚመጡት። ኢሳያስ አፈወርቂ እኮ ቁልፉን እንካ ተረከብ ሲለው ተጠቀምበት ማለት እኮ ነው። ለማንም ዓለም እኮ ቁልፉን እንካ ተረከብ ብሎት እኮ አያውቅም። እኛ እኮ ባህራችን ኢትዮጵያ ብቻ አይደለም እኮ ልትጠቀምበት የምትችለው። እዚህ ጋር ተረዱኝ ወንድሞቼ፣ ዓለምን መታ ማከራየት እንችላለን። ግን የሚሰጡት አስተያየትና አገራችን ላይ መጥተው የሚያደርጉት ፖለቲካ የተለያየ ስለሆነ ነው፣ ሌላ አይደለም። ስለዚህ አስቀድመን ኢትዮጵያ ትጠቀም ስንል እፍለ የማይረቡ ሰዎች፣ ደንቆሮ የሆኑ ሰዎች ግን ምን ይላሉ? ባለቤትነትን ያነሳሉ። ህዝብ ላይ ጫና ያደርጋሉ። ህዝብ ገባ ስልጣናቸው ላይ እንዲደላደል ጊዜ እንዲወስድባቸው ምን ይላሉ? ባህራችን የኛ ነች የሚል አስተሳሰብ ኢትዮጵያ ላይ ሊያሰፍሩ ይፈልጋሉ። ስለዚህ አሁንም የነቃችሁ ኢትዮጵያውያን በጣም ነው የማመሰግናችሁ። አሁን ይሄ ጉዳይ ይሄ ህዝብ ነው የሚጠፋው። እኛ የወል ልንገርህ ቹቹ፣ ኩናትን ወይም ደግሞ ጦርነትን በአካል ነው የማውቀው እኔ፣ ገብቶሃል? በንግግር ወይ በቲቪ አይደለም የማውቀው፣ በአካል ነው የማውቀው። ህዝብ ሲበላ፣ አገር ሲያጠፋ፣ ብዙ ነገር ሲያጠፋ ነው የማውቀው። ስለዚህ ይህንን ነገር መለስ ብላችሁ በሀገራችሁ ላይ ያለውን ፕሬዚደንት ይሁን ጠቅላይ ሚኒስትር ስህተቱ ያንተ ነው፣ እኛ እንደዚህ አይመለከተንም፣ ባለን የውስጥ ጉዳያችን ላይ መጀመሪያ ጠርተህ ሂድ በማለታችሁ ጎበዞች ስለሆናችሁ ነው፣ ስለነቃችሁ ነው። ሌላ ምንም አይደለም። አሁንም እኔ የምለው መጨረሻ ላይ ቹቹዬ ትክክል ነው። እናንተ አውጥታችሁ እኛ ይሄንን አይመለከተንም፣ ይሄ ጦርነት ኢትዮጵያን የወከለ አይደለም፣ አንድ ማህበረሰብን የወከለ ነው ብላችሁ እጃችሁን በማውጣታችሁ ትልቅ ምስጋና አለኝ። እውነት ለመናገር በኤርትራ መንግስትም በኤርትራ ህዝብም ይሄ በትክክል እየተሰማ ነው የምንናገረው ቃል። ስለዚህ ይህን ታሳቢ በማድረግ መንግስትም ሆነ ህዝብ ኤርትራ ምስጋና ነው ያለው እናንተ ላይ።
ሌላ ምንም አይደለም፣ ምስጋና ነው ያለው። እኛ ጠላታችንን አሳምረና Yeah፣ አሳምረን ነው የምናውቀው።
Thank you.
ጠላታችንንና ወዳጆቻችንን አሳምረን ነው የምናውቀው። ቹቹ፣ እኛ አንድ የሆነች ዳቦ እንኳን ይኸውልህ አንጥልም፣ አይደለም ጥይት። እንደዚህ የሰላም ተምሳሌት ለሆኑ ብሔሮች እኛ ይኸውልህ እንዲች የምትባል ነገር አንጥልም። ጠላታችንን ግን አሳምረን እናውቀዋለን። ጥሩ የሆነ መርፌ ደግሞ እንወጋዋለን። እውነት ለመናገር አለቀ። በባህራችን እና በህዝባችን እንዲሁም በሁሉ ነገር እኛ ምንም የምንደራደርበት ነገር የለም። ቀይና ነጮችን ከፍለን ወይም ደግሞ ጥቁሮችን ከፍለን ያመጣ ነው ባህራችንን ለማንም እኛ አሳልፈን አንሰጥም። ቹቹ፣ የኤርትራ ህዝብ አልቆ ወይም ደግሞ ጠፍቶ ነው የሀን ባህር ልታገኝ የምችለው። ሁላችንም stand by ነን። ውጭ ሀገርም ብንሆን ውስጥ ሀገርም ያለው stand by ነው በእንደዚህ አይነት ጉዳይ። ስለዚህ ሁላችንም እንከባበር። ኢትዮጵያውያን በጣም ለምለም የሆነች ሀገር ነው ያላችሁ። በቤታችሁ አጠገብ ውሃ የምታልፍ ሀገር ነው ያላችሁ። እንዲሁም ይገርማል፣ ዓለምን የሚያኖር እኮ ለምለም የሆነ ቦታ ነው ያላችሁ ኢትዮጵያውያን። ግን መሪ አልታደላችሁም። ችግሩ ይሄ ነው። ህዝቡ መስኪን ነው፣ የዋህ ነው። ግን የሚመጣው መሪ እናንተን የሚያጠፋ ነው እንጂ እናንተን የሚያለማ አይደለም። ስለዚህ ሁላችሁም አንድ ሁኑ እዚህ ጉዳይ ላይ። ጦርነት ለማንም አይበጅም፣ አይበጅም። ጦርነት ለማንም አይበጅም።
ሚኪዬ፣ እንደ ጥያቄ ይቅርታ ስላቋረጥኩና እንደ ጥያቄ ምን ትመክራለህ? አሁን ለኢትዮጵያ እንደምታየው ሀገር የለን። ኤርትራ ቢያንስ እናንተ ሀገር አላችሁ። ኤርትራዊ ማንነት፣ ኤርትራዊ የሚባል ፈጥራችኋል። ኢትዮጵያ ውስጥ political ኢትዮጵያ የለም። Political ኦሮሞ አለ፣ political አማራ አለ፣ political ስልጤ አለ። Political ኢትዮጵያ የለም። Political ኢትዮጵያ በሌለበት ነው እንግዲህ ወደብ ይኑረን ምናምን እያሉ ያሉት። እና ምን ትመክራለህ? ምክንያቱም ኢትዮጵያ አድገሃል፣ እርግጠኛ ነኝ sentiment አለ፣ ለኢትዮጵያ ሕዝብ ታዝናለህ። ማለት እንደዚህ መቆርቆዛችን፣ እንደዚህ ሀገር አልባ መሆናችን ውስጥን እንደሚያንገበግበው ከአይንህ ማንበብ እችላለሁ። እኔ ብዙ ነገር ማንበብ እችላለሁ። እንደ አንድ ኢትዮጵያዊ መንፈስ ውስጡ እንዳለ፣ ኢትዮጵያ እንዳደገ ሰው እጅግ አድርጎ የኢትዮጵያ ጉዳይ እንደሚያሳስበው፣ እንደ ኤርትራዊ ደግሞ ኢትዮጵያ ላይ ያለው የ security ችግር፣ የፖለቲካ ችግር spill over አድርጎ ወደ ኤርትራ ሄዶ ኤርትራንም ችግር ሊፈጥርበት እንደሚችል እንደሚያሳስበው እንደ አንድ የ political activist ምን መደረግ አለበት ትላለህ? እስቲ ምክርህ ምንድን ነው? በምን መንገድ እንደናንተ ሀገር ሊኖረን ይችላል? ይሄን ነገር thank you።
Yeah, okay። አንደኛ ጥሩ የሆነ ጥያቄ ነው ቹቹዬ። አንደኛ ይኸውልህ የኢትዮጵያ ሕዝብ ራሱን መምከር መቻል አለበት። አንድ መሆን አለበት። አንድ የሆነ ህብረተሰብ ወይ ህዝብ ኃይል አለው። እውነት ለመናገር መከባበርን ያመጣ ህዝብ ደግሞ አንድን ዕላማ ይዞ ይሄዳል። አሁን ይሄ የመበታተን የእናንተ ወይም ደግሞ አንተ ከዚህ ነህ አንተ ከዛ ነህ ከሚለው ነገር የመጣ ነገር ነው። ይሄ አሁን ኢትዮጵያ ላይ አሁን እንደዚህ እየተስፋፋ ነው። ይሄ ጥሩ አይደለም። እኔ እንደ ሚኪ አልመክሮም ይሄንን ነገር። አንድ ነው መሆን ያለባችሁት። እኔም ማላውቀውን ቹቹ ታውቃለህ፣ አንተም ማታውቀውን እኔ አውቃለሁ። እኔ ነኝ ብቻ አዋቂ ብለህ ግን የምትሄድ ከሆነ ትጠፋለህ። ኤርትራውያን ይኸውልህ አንድ ነገር ልንገርህ፣ ኤርትራ ላይ ለሆነች ነገር መልስ አይሰጥም ሰውየው፣ ምንም መልስ አይሰጥም። ለመሰለ ህዝብን ማሸበር አይፈልግም። መጨረሻ ላይ ግን ይሄ ነው ዕላማ ብሎ ይነግራችኋል። እንደዚህ ነው የሚደረገው ሀገራችሁ ላይ እንደዚህ ነው የሚሰራው። ስለዚህ ምን አስተያየት አላችሁ ነው የሚላቸው። ህዝብ ላይ ነው የሚያወርደው። የኢትዮጵያ መንግስት አንድ ቀን ህዝብ ላይ አይደለም አንድ ሰከንድ ለህዝብ አማክሮ አያውቅም። እንደዚህ አድርጉ ብቻ ላይ የሚገፋ ከሆነ የኢትዮጵያ ህዝብ አንድ መሆን አለባችሁ። መጀመሪያ መከባበር። ድሮ ተከባብራችሁ ለሰው አርአያ፣ ለህዝብ አርአያ፣ ለዓለም አርአያ የሆናችሁ ህዝብ ናችሁ። አሁን ግን እዚህ እኔ በጣም ይገርም ሚዲያ ላይ ሰው ሲሻሻጥ አየሁ። እኔ እንዴ ሀገሬ ላይ ይሄ እንዳይመጣ እኔ በቪዲዮ ቀርጬ ኤርትራ ውስጥ ልኬዋለሁ። እንደዚህ ነው የሚያደርጉት ብዬ ማሳወቅ አለብኝ። ነገ ጠዋት
ባለፈው አይተሃል። አረብ ሀገር ላይ ኦሮሞ አማራ ብሎ ኦሮሞ አማራን አግቶ አማራ ኦሮሞ እንግዲህ ተመልከት። አዎ ቀጥል።
ስለዚህ እንደዛ አይነት ነገር በጣም አሳፋሪ ነው። በጣም አሳፋሪ ነው። እውነት ለመናገር ከኢትዮጵያን እኔ ይህንን አልጠብቅም። ኢትዮጵያ ህዝብ ስታለቅስ ከአንተ ጋር የሚያለቅስ፣ ስትደሰት ከአንተ ጋር የሚደሰት ይህንን ነበረ ባውቀው። እዚህ ጉዳይ ላይ ግን እንደዚህ ወድቃችሁ ሳያችሁ በጣም የሚያሳዝን ነው። አሁንም ተከባበሩ። እናንተ ትዋደዳላችሁ። እናንተ ናችሁ ነዋሪዎች እዛ ሀገር ላይ፣ አብይ አይደለም የሚመጣው መንግስት አይደለም። ስለዚህ መከባበር ጥሩ ነው። የኦሮሞ ህዝብ ደግሞ እንትናቱን ማለትስ ባለተራ ነኝ ብላችሁ ህዝባችሁን አጨቁኑ። ነገ ጠዋት እናንተ ላይ ይሄ ነገር ቢወርድ ደስ አይልም። ለጎረቤትም እንደ ጎረቤትም እኔ ደስ አይለኝም እውነት ለመናገር። ስለዚህ መለስ ብላችሁ ህዝባችሁ ላይ ያለውን ነገር ተመልክታችሁ መንግስትን መንቀፍ አለባችሁ። መንቀፍ አለ። ሰው እንዴት ይጠፋል? አገር ላይ ሰው እየጠፋ እቤት ይሰራል እንዴ? ቹቹ እኔ አይቻላል። እኔ ህዝብን እያጠፋ እንዴት ነው እቤት የሚሰራው? ህዝብን መጀመሪያ ታቋቁማለህ፣ ቤት ትሰራለታለህ፣ ምን ጎደለ ትለዋለህ። ህዝብን እያጠፋህስ ከኤርትራ ጋር መዋጋት አለብን ብለህ አሳምነህ እንደገና ደግሞ ኢትዮጵያን ያልሆናችሁ ባንዳ እየተባለ በኦሮሞ ልጆች የሚሰደቡ ኢትዮጵያን እዚህ ጋር እያየን ነው። ይሄ ትክክል፣ ይሄ ውሸት የሆነ አነጋገር መቅረት መቻል አለበት። ስለዚህ አይዟችሁ፣ በርቱ። ቹቹ የጀመርከው ነገር በጣም አሪፍ ነው። እኛ ይኸውላችሁ ኤርትራውያን ነን፣ እናንተ ኢትዮጵያን ናችሁ። ችግር የለውም። ምንም የሚያጣላን ነገር የለም። እኛ የሚያናደን አሰብን ሳይቀር ኤርትራን እንጠቀልላለን ብሎ ከመጣብኝ አንድ ሰው እኔ ደግሞ ኢትዮጵያን ጠቀልላታለሁ ብዬ ነው የምናገረው። ቹቹ ግልጽ
ትክክል ነው፣ ትክክል ነው። ይሄ no ግልጽ ነው። ይሄ ምንም ጥያቄ by the way እኔ ትላንትና I don't know ትዊተር ከተከታተል ትዊተር account ካለ follow ማድረግ አለው። እዛ ላይ ባለፈው ናትናኤል መኮንን የሚባል አለ እና ናትናኤል መኮንንና አንድ ደግሞ ማን የምትባል ገሊላ ምናምን፣ ገሊላ ሳይሆን የሆነች መከላከያ ሽልማት የሰጣቸው የመከላከያ ኒሻን ተሸልመው የነበሩ ትዊተር ላይ እሷ ቀጥታ ግንኙነት አለት ከአብይና ከስርዓቱ ጋር እና አሰብ historically የኛ ነው፣ አሰብ ራስ ገዝ ነበረ ማለት ይሄ የአብይ አቋም ሆኖ ነው የወጣው ትዊተር ላይ last 2 days። እንደውም አንዳንድ የኤርትራ elite ኦች እዚህ የሚታወቁ ቨርጂኒያ አካባቢ ያሉ እነ በእደ ማርያም ምናምን የሚባሉ መልስ ሁሉ ሰጥተውበታል። In fact የማነ ገብረ መስቀልን መልስ የሰጠ ይመስለኛል። በግልጽ አሰብ የኔ ነው የሚል ፖለቲካ ይዘው መጥተው እንደውም የኤርትራን ካርታ ቆርጠው ነው ይዘው የመጡት። ይሄን የሚያደርጉት በግልጽ የኦሮሞ elite ኦች እና ከአገዛዙ ጋር ያሉት ናቸው። አሁን ይሄን አንተ በቅርብ ስላለ እንደ ኤርትራዊ የኤርትራ አክቲቪስት ሆነህ ስላለ የኤርትራ አክቲቪስትና የኤርትራ የፖለቲካ establishment ይሄ የኢትዮጵያውያን ሀሳብ ሳይሆን specifically የኦሮሞ elite ኦች ከአገዛዙ ጋር ያሉ የእነሱ መሆኑን ትረዳላችሁ ወይ? በዚህ መንገድስ ነው ወይ እናንተ ግብረ መልስ የምትሰጡት? ይህንን መጠየቅ እፈልጋለሁ በኢትዮጵያ ሕዝብ ስም። ቀጥል።
እኛ ከምን መሰለ እኔ እነግራቸዋል፣ ሁሉም ያውቃል። የኤርትራ ሕዝብ አስተርጉሞም ይሰማል። ስለዚህ ይሄንን ነገር በስነ ስርዓት ብያለሁ እኮ እኔ ወጥቼ ስናገር ሁሉንም ወክዬ ነው እኔ የምናገረው እዚህ ጋር በአጠቃላይ ትግርኛ ለሚሰሙ አካል ማለት ነው። እኛ የአማራ ህዝብ ይሄንን እንዳላለ፣ የትግራይ ህዝብ ይሄንን እንዳላለ፣ ሌላውም የጉራጌም ህዝብ ይሄንን እንዳላለ እናውቃለን። ይሄንን የሚመኙት አካሎች በስነ ስርዓት ይኸው እዚህ ጋር መጥተው እየተናገሩ እኮ ነው። ትላንትና እኮ እዛ ሄጄ ስናገር እኔ ቴዲ አዋሳ የሚባል ልጅ ጋር ይሄ እንትኑ ይሄ ወላሞው ልጅ ጋር ሄጄ ስናገር በስነ ስርዓት ገብተዋል። እዛ ጋር ያሉት የአማራ ልጆች እኔ ግን ያሳዝኑ፣ እነ ዩናይትድ የሚባሉ ልጆች በጣም ነው የሚያሳዝኑ። እውነት ለመናገር እንዴት የጨፈጨፈህን ህዝብ፣ እንዴት የሚገልህን ህዝብ ጋር እዛ ጋር ሄደ እንዴት ነው ፖለቲካ የሚሸጠው? እንዴት? ስለዚህ በትክክል እኛ እናውቃለን ጠላታችን እና ይኸውልህ ወዳጃችን አሳምረን ነው የምናውቀው። ይሄ የብልጽግና አስተሳሰብ መሆኑ ለህዝባችን አስረድተናል። እንዲሁም ደግሞ ከፊል የሆነ የኦሮሞ ህዝብ ይሄንን ሀሳብ ተቀብሎ እያራመደው መሆኑ ሚዲያ ላይ እየሰማን ነው። ስለዚህ ከዚህ ነገር ተቆጠቡ ነው የምንለው ያለው ነው። መጀመሪያ no አይ እንደዚህ እናደርጋለን ካልን ግን እኛ አማራን አነካም፣ እኛ ትግሬን አነካም፣ ቀጥ ብለን ኦሮሞ ጋር ነው የምንሄደው። አለቀ። ምክንያቱም እሱ ነው ይወክለናል የሚሉትን መሪ እየወከሉ የሚናገሩት ያሉት። ሌላ ማህበረሰብ አልሰማንም።
ከመቀመጫ የተነስቼ አመስግኛለሁ። አይ ሀቁን ስለተናገርክ ከመቀመጫ የተነስቼ አመስግናለሁ። ሌሎቻችንን አይመለከትም። Thank you። ቀጥል ቀጥል። Thank you።
ስለዚህ መከባበር ጥሩ ነው። በቃ አለቀ። እኛ አንደርስም። የኢትዮጵያ ነገር ላይ አንድ ጊዜ እኔ ፈትፍቼም አላውቅም። እውነት ለመናገር ገብቻ እርስ በራሳችን ነው እዛ ጋር የምንነጋገረው። እንዲሁም እነሱ ግን እዚህ ጋር መጥተው አሁን ትላንትና ጂጂ ከትላንት ወዲያ ምን ስትል ነበረ? No አሰብ ብቻ አይደለም ኤርትራን በሙሉ ነው የምታስፈልገን እያለች ትናገራለች። እቺ የኦሮሞ ነች፣ የኦሮሞ አክቲቪስት ነው የምትባለዋ። እነሱ ያመልኳታል። እና አያና የሚባሉ አሉ። እነ መስፍን ፈይሳ የሚባል ሰውዬ ድሮ የማረክ ነው ልጅ አሁን እዚህ ጋር መጥቶ ይኸውልህ ምን እንደሚላለው እየሰማን ነው። ኤርትራውያንን እንደዚህ አድርጉ፣ ኤርትራውያን እንደዚህ ስሩ እያለ ኢትዮጵያ ላይ እንደዚህ እያለ ነው። ልንገር መጨረሻ ላይ ቹቹ
በጣም እንደ ይቅርታ ግን ስላቋረጥኩ በጣም እንትን ስላለኝ ነው። ይቅርታ አሁን ስላቋረጥኩ በጣም interesting ስለሚሆንብኝ ነው። በኋላ ላይ እዚህ ያላችሁ ልጆች ሀሳብ እንድትሰጡበት ፈልጋለሁ። In any political discourse ማለት ነው ዓለም ላይ አለ የሚባል የፖለቲካ ብቻ ሳይሆን any competition፣ የኢኮኖሚ competition በለው፣ educational competition በለው፣ ማንም ሰው የሚበልጠውን ሰው፣ ያስተማረውን ሰው፣ የመምህሩን የሚዳፈርበት ሁኔታ የለም። እኔ እስከማውቀው ድረስ፣ እንደው ከተሳሳትኩ ታርመኛል። ኮሎኔል ባጫ ደበሌ የምትለው፣ ጌታቸው ጉዲና የምትለው፣ እነ ኮሎኔል ሀጫሉ የምትለው almost 98% አሁን ያለውን መከላከያ የማረኩት በሳህል በረሃ፣ በናቅፋ፣ በሌሎች ኤርትራ ጫካ ውስጥ በሙሉ ተማርከው እነሱ ያሰለጠኗቸው። ዛሬ የኢትዮጵያ ፌዴሬሽን የሚባለው፣ እኔ አልደግፈውም ይሄ ብሔር ብሔረሰብ ፖለቲካ፣ የኢትዮጵያ ፌዴሬሽን የሚባለውን ራሱ ሻዕቢያና TPLF በጋራ ሁነው አዲስ አበባ መጥተው ኤምባሲውን እኔ ያስታውሳለሁ። የኤርትራ ኤምባሲ ስቴዲየም ፊት ለፊት ነበር። አዲስ አበባ ስቴዲየም ፊት ለፊት እነሱ ቁጭ ብለው document እየጻፉ ያዋቀሩት፣ እራሳቸው craft ያደረጉት። እነዚህ ሰዎች ተመልሰው ኤርትራን ሲናገሩ ኤርትራ ስጋ አትበሉም፣ እውጣችኋለሁ፣ አሳ ውስጥ እንከታችኋለን ማለት እኔ በምንም logic ስለማይሰራ nonsensical ስለሆነ ስለሚገርመኝ ነው። አንተ ደግሞ ባለቤቱም ስለሆንክ አንደኛ ምን ተሰማህ? እንዴትስ ይሰራል? ሰው የማረከው ሰው የተማረከ ከሆነ እኮ አቅም የለውም ማለት ነው። Already በ psychology በልጠዋል። አንተ ነው ያሰለጠንከው። አንተ you own him። እዚህ አሜሪካን ሀገር ምን እንላለን ማለት "I own you, bitch" ነው የምንለው። I own you፣ በቃ እኔ ነኝ እንትን ያልኩ፣ I own you ነው የምንለው። So እንደዚህ አይነቱ ኤርትራ ሻዕቢያ ላይ አፋቸውን ሲከፍቱ ስታይ እነ ዳልቻ እና የዳልቻ አጎት የሆነው ብርሃኑ ጁላ ነው ምናምን የሚባለው ምን ተሰማህ? Sense ይሰጣሉ። ይሄን አንተ ትነግረኛል በደንብ አድርገህ። ሌሎቻችሁም በኋላ በተራችሁ ትናገራላችሁ። ቀጥል።
Okay, thank you ቹቹዬ። በጣም ነው የሚያሳዝነው። እኔ እውነት ለመናገር ሙርከኛ ሆነ እንዳለ የበዙት ደግሞ እንደዛ ናቸው። ይገርማል። ሙርከኛ ሆነ አለ አይደለ ወደ ሀገር ልኮ አክብሮ አብልቶ አጠጥቶ no no በቃ የተነሳበት ዓላማ ጥሩ አይደለም እና እንደዚህ ብሎ መክሮ አስተምሮ የመለሰ ተመልሶ ሲወጋ በጣም ያሳዝናል። አንድ ሰው ምንም ነገር ውትድርናን የማያውቅ ሰው፣ ትኩስ ነው ቀዝቃዛ ነው የማያውቅ ሰው መጥቶ ቢናገር እኔ ምንም አይመስለኝም ነበር። ተማርከ መጥተህ እነ መስፍን ፈይሳ የሚባለው ልጅ አሁን ኤርትራውያንን፣ ኢትዮጵያ ውስጥ ያሉትን ኤርትራውያን አጥፋ፣ እንደዚህ አድርግ፣ አባር ምናምን እያለ በጣም ብዙ መጥፎ ንግግር ይናገራል ያለው። እውነት ለመናገር ይሄ በትክክል I don't know ነገ ጠዋት ተመልሶ ቪዲዮን ሲያየው ምን እንደሚሰማው I don't know። ግን በጣም ነው የወረደ አስተሳሰብ። እኔ ሰምቼ አላውቅም። አገር ላይ ቁጭ ያሉት ኤርትራውያንን እያደረግ እንደዚህ እናደርጋቸዋለን የምትል ከሆነ ይሄ መተላለቅን ነው የሚያሰማው። እውነት ለመናገር እኔ ወንድሞቼ ኢትዮጵያ ውስጥ እየጠፉ አንድ ኦሮሞ ጎረቤቴ ቁጭ ብሎ የሚያድርበት ምክንያት የለም። ቹቹዬ፣ እውነቴን ነው የምልህ፣ እኔ ግልጽ የሆነ ነው። ምክንያቱም እነኛ ሰዎች ከሀገራቸው ወጥተው ኢትዮጵያ እንደ ሁለተኛ ሀገራቸው ሆነው ይቀመጣሉ ያሉ። ካላስፈለገ ወደ ሀገሩ ትልካቸዋለህ፣ ካልሆነ ወደ ሶስተኛ ሀገር ውጡልኝ ትላለህ። ምንም ችግር የለ፣ ይህን እንቀበለዋለን። ግን ምንም ሳያደርግ ግን ያ ኤርትራዊ ስለሆንክ ብቻ እንደዚህ ታደርጋለህ ብለህ የሚያጸንት ከሆነ Europe የሚኖሩ
እኛ ላይ ለምደው እኮ ነው ሚኪ፣ እኛ ላይ ለምደው አማራን ማርከው እንደዛ አድርገዋል። Because አቅም የለውም ብሎ ትግሬን ሞክረዋል። ትግሬ ትንሽ ደቁሷቸዋል፣ ሞክረዋል። ጉራጌን በየጊዜው ነው፣ አቅም የለውም ጉራጌ። እኛ ላይ ስለሚያደርጉ እናንተ ኤርትራ ላይም እናደርጋለን ብለው ነው የሚያስቡት። እና የሚገርም ነው። ቀጥል።
Completely በጣም እኔ እንደዚህ የወረደ አስተሳሰብ ያስባሉ ብዬም አልገመትኩም ነበር እና ስሰማቸው ግን የሆነ ቦታ ላይ እንደዛ ሲናገሩ ሰማኋቸው። በታሪክ ይሄ ጦርነትን ያስነሳል። የራሱ አንድ ማህበረሰብህን አንተ ሀገር ላይ ተቀምጦ ዝም ብለህ የምገለው ከሆነ፣ እንደዚህ ልታደርገው ካሰብክ በትክክል የኤርትራ መንግስትም ይሄንን በትክክል ይገባበት እንደሆነ ማሰብ መቻል አለባቸው። እዚህም ላለው ውጭ ዓለም ላለነው ነገር በጣም መተላለቅን ነው የሚፈጥረው ይሄ አነጋገር። ከፈለክ ወንድ ከሆንክ ና አሰብ፣ ምን ችግር አለ? ግመል ነው ማጠጣብህ ወይን አንተን ነው ማጠጣህ። ና ሞክር። ወንድ ከሆንክ እሱ ጋር ነው መምጣት ያለብህ። እዚህ ጋር እኛ ራሱ ስንናገር በጣም መንግስት አይናገርም በዚህ ጉዳይ ላይ፣ ሞክር ነው የሚለን። እኛ ነን እዚህ ጋር መተን ስለ ሀገራችን ስሜት፣ ስለ ሀገራችን ሁሉ ነገር ስለሚገባን፣ ስሜቱም ስላለን፣ እንዴት እንደመጣችም ሀገራችንን ስለምናውቅ በዛ ምክንያት መልስ የምንሰጥ ያለ ነው። ቹቹ ገባ። ስለዚህ አሁንም የኦሮሞ ህዝብ መጨረሻ ላይ ማስተላልፍላችሁ ለብልጽግና ደጋፊዎችም እንዲሁም ከታች ሆናችሁ አብይ አብይ የምትሉ ኦሮሞዎች ይህ በትክክል ከእናንተ ጋር እንደማይሄድ፣ በትክክል ነው የምላችሁ፣ እንደማይሄድ አስረግጬ እነግራችኋለሁ።
ትላንትና 20 ዓመት ሙሉ ተዘግተን ነበረ። ያመጣውን ውጤት ታውቁታላችሁ ሁላችሁ። ስለዚህ አሁንም የኦሮሞ ህዝብ ይሄንን ታሳቢ በማድረግ አሁንም እኛ ጦርነትን አንመርጥም፣ ግን ከመጣህ አልኩ ኢትዮጵያን በሙሉ ነው የምቆጣጠረው። አለቀ። ይሄ ነው የኔ አስተሳሰብ።
ቹቹ።
መንግስትም
ቹቹ፣ ይህን ያህል ሰዓት እኮ
አይደለም፣ አንዴ አንዴ ቆይ።
ባኒ፣ mute አድርግ። አንተ የብልጽግና አሽከር ነህ። የብልጽግና አሽከር እድል አልሰጥህም ብዙ። ቀስ በል፣ ተረጋጋ። ቀጥል ሚኪ።
ስለዚህ እንደዚህ አይነት ነገር ላይ ኢትዮጵያን እንቆጣጠራለን ስል ግን ቁልፉን ለምንፈልገው ሰው እናስረክባለን ነው። አለቀ። ይሄ ነው ስራችን። ስለዚህ አሁንም አንተ እዚህ ጋር መጥተህ ኤርትራን እየተመኘህብኝ፣ ባህሬን እየተመኘህብኝ
ደግሞ እኮ የሚገርመው ቁልፉን እኮ ለአብይ ራሱ የሰጣችሁት እኮ እናንተ ናችሁ። እናንተ እኮ ናችሁ የሰጣችሁት።
በጣም እኮ ነው የሚገርመው። ስለዚህ እንደዚህ አይነት አስተሳሰብ ያላችሁ ሰዎች ተማሩ ነው የምላችሁ። እኔ ሌላ ምንም አልልም። ተማሩ። እኛ ይኸውልህ በቃ አልቀንበታል። ይሄን ሀገር ይኸውልህ ከቤት ውስጥ ሶስት አራት ያልከፈለበት ህዝብ የለም ኤርትራ ውስጥ። ከፍለንበታል። ከፍዬ ያመጣሁትን አገር አንተ ልትመኛት፣ አንተ ልትጠቀምባት፣ አንተ ምንም ነገር ልታደርግ አላስፈቅድብን አላስፈቅድም። የጋራ ሀብት ከሆነ ችግር የለብኝም እኔ፣ እንጠቃቀም ነው ንግግሩ። ግን እናንተ የምትሉት ባለቤትነት ነው። ምንድን ነው ባለቤትነት? ኤርትራን አድናችሁታል። በአጼ ምናምን የሚባሉ ሰዎች ላይ አድናችኋታል? አላዳናችኋትም። በቃ የራሷ ጉዳይ ብላችሁ ነው የሄዳችሁት። በቃ እኛ ደግሞ ወንድሞቻችንን አባቶቻችንን ከፍለን ያችን ሀገር አመጣናት። ተመልሰህ አንተ ተኝተህ ያሳለፍከውን ጦርነት፣ እኔ የወደቅኩበትን መሬት ባህር አንተ የኔ ነች ትለኛለህ። ስለዚህ በጣም በጣም አትሳሳቱ። ስህተት ጥሩ አይደለም። ይሄ የምትናገሩትን ንግግር ዋጋ ያስከፍላል፣ ዋጋ ያስከፍላል። እውነቴን ነው የምላችሁ፣ ዋጋ ያስከፍላል። ስለዚህ አሁንም ተማሩ ካለው ነገር ላይ፣ ካለፈው ጦርነት ተማሩ ነው የምላቸው። በቃ አለቀ። ካለፈው ጦርነት ላይ መማር ጥሩ ነው። እኛ ኢትዮጵያን እንደ ኢትዮጵያ አክብረን ነው የምንሄድ። ኤርትራ ደግሞ እንደ ኤርትራ አክብራችሁ ሂዱ። ይሄ መካከል ላይ የምታደርገውን መንበጫበጭ ኤርትራ ላይ ደግማለሁ ካል እውነተኛ ሀቀኛ ጥፊ ነው የሚመጣብህ። አለቀ። ሀቀኛ የሆነ ጥፊ ነው የሚመጣብህ። ስለዚህ ተጠንቀቁ። ሌላው ቹችዬ በጣም አመሰግናለሁ። እንዲሁም ደግሞ እዛ ጋር ያላችሁ ጦርነትን የማትደግፉ ሰዎች በጣም ክብር አለን። በኤርትራ መንግስትም ሆነ በኤርትራ ሕዝብ በጣም ክብር አለን። አይዟችሁ፣ ነገ ነገ ነው። ነገ ለውጥ ይመጣል። ነገ እናንተ ኢትዮጵያውያን በአንድ ላይ ሆናችሁ አገራችሁን አለምልማችሁ ቤታችሁን ሰርታችሁ ሁሉ ነገር የምትኖርባት ኢትዮጵያ እኔ እመኛለሁ። ደስ ነው የሚለኝ። በቃ አለቀ። ከዚህ ሌላ ምኞት የለኝም እኔ እውነት ለመናገር። ካልሆነ ግን ኦሮሞ እንደዚህ እሰራለሁ ካለ ግን እኔ እውነተኛ እውነተኛ የሆነውን ነገር ነው የምነግርህ ቹቹ። በቃ ጨርሰናል። Thank you.
ተባረክ ሚኪዬ። ቆይ ትንሽ እዚሁ ባኒ፣ okay፣ ሀሳብ ስጥ እስቲ ባኒ። ምንድነው ጥያቄ አለ ለሚኪ ወይስ ምንድነው ሀሳብ? ባኒ፣ ባኒ፣ ጥያቄ አለ ወይስ? ኦ ሜሮን፣ okay፣ ሜሮን ቀጥይ። እሺ።